የ Practical Dream ተከታታዮች እንደምናችሁ። እንደተለመደው የ grade 11 unit 6ን ይዤላችሁ መጥቻለሁ። ከዚህ በፊት እንግዲህ unit 6ን ጀምረን ብዙ ክፍሎችን አይተናል። ከዚህ ውስጥ ስለ ፉንጂ ሱልጣኔት አይተናል። እንዲሁም ደግሞ ስለ rise of Morocco Sultanate፣ ስለ ቤኒን፣ ኦዮ፣ ዳሆሚ፣ አሳንቴ አይተናል። እንዲሁም ደግሞ ስለ Kingdom of Kongo፣ ስለ ቶርዋ፣ ሙታፓ እና ሮዝቢ አይተናል። በዛሬው ደግሞ የምናየው በ148 page ላይ ስለ Southern Africa፣ ስለ Zulu Kingdom ነው የምናየው ማለት ነው። ስለ Zulu Kingdom በዛሬው ክፍል እናያለን። So እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የተቀነሰ ነገር የለም። Word by word ከመጽሐፋችሁ ነው የወሰድኩት። ይህን ስታነቡ መጽሐፋችሁን እያነበባችሁ ነው ማለት ነው። So ወደ ትምህርታችን ምን ይላል? ወደ ትምህርቱ ስንሄድ The Southern Africa was home of the southern branch of Bantu speakers such as Venda, Sotho, Tsonga, Nguni and Inhambane, at least since the 15th century. So Southern Africa የባንቱ ቋንቋ ተናጋሪዎች ከ15ኛው century ጀምሮ፣ at least ከ15ኛው century ጀምሮ ይኖሩባት የነበረች ነች ማለት ነው። እና compared to other region, Southern Africa did not achieve major state formation until the end of the 18th century። ከሌሎች region ኦች፣ የአፍሪካ region ኦች አንጻር Southern Africa ዋና የሚባል የ state formation ላይ አልደረሰችም ነበር። ማለትም አሁን ለምሳሌ Western Africa ላይ ስንሄድ እንደ ጋና ያሉት empire ኦች ከአራተኛው century ጀምሮ centralized የሆነ state ነበራቸው። ወደ Southern Africa ስንመጣ ግን ይሄ በጣም late ነበረ። ከሌሎች የአፍሪካ region ኦች አንጻር የ Southern Africa ውስጥ የነበረው የ state formation በጣም የዘገየ late ነበረ ማለት ነው። እና the Bantu speaking people of the region attained state formation in the 19th century in response to intertribal upheavals and movements, as well as the encroachment of Dutch settled farmers or Boers and British colonizers. ስለዚህ የባንቱ ተናጋሪ የሆኑት እዚህ በ Southern Africa የሚኖሩት ህዝቦች state form ማድረግ የጀመሩት በ19ኛው century ነው። ይህንን እንዲያደርጉ ደግሞ ያደረጋቸው ምክንያት፣ state form እንዲያደርጉ ያደረጋቸው ምክንያት ምንድን ነው? አንደኛው intertribal upheavals ማለትም በ tribe ኦች፣ በጎሳዎች መካከል ያለው ጦርነት እየበዛ ሲመጣ፣ እንዲሁም ደግሞ ከዚህ በፊት ኖረው የማያውቁት እንደ ደች እና እንደ ብሪቴን ያሉ colonizer ኦች የ Southern Africa ላይ እየመጡ ጦርነት በሚጀምሩበት ጊዜ የአካባቢው ህዝቦች አንደኛ ከነሱ ጋር ለመዋጋት፣ ከደቾችም ጋር ከብሪቲሾችም ጋር ለመዋጋት ሲሉ፣ እንዲሁም ደግሞ ከአቅራቢያቸው ካሉት ጠላት ከሚሏቸው ጎሳዎች ጋር ለመዋጋት ሲሉ state form ማድረግ ጀመሩ ማለት ነው። ከዛ በፊት ግን እንደዚህ አይነት case ኦች ስላልነበሩ state formation ብዙም በ Southern Africa አልነበረም ማለት ነው። እና መጀመሪያ ልትጠይቁ የምትችሉት ነገር እነዚህ Boers የሚባሉት እነማን ናቸው? British ኦችስ South Africa ምን ሊያደርጉ መጡ ነው። እና Boers የሚባሉት የደቾች ናቸው። Boers የሚለው ቃል ራሱ farmer ማለት ነው ትርጉሙ። እና በ17ኛው ክፍለ ዘመን ደቾች ወደዚህ ወደ Southern Africa ይመጣሉ። በ17ኛው ክፍለ ዘመን ማለት ነው። እና እነዚህ ደቾች እዚህ ወደ Southern Africa መጥተው እዚሁ settle ያደርጋሉ። እነዚህ ደቾች እንዲሁም ደግሞ የተወሰኑ ፈረንሳዮችም አሉበት፣ Boers በመባል ይጠራሉ ማለት ነው። እና እነዚህ ሰዎች እንግዲህ ወደ Southern Africa የመጡት በ17ኛው ክፍለ ዘመን ነው። እና ያረፉባትን የ Southern Africa አካባቢ የራሳቸው አድርገው Cape Colony create አድርገው እዛ ይኖሩ ነበር ማለት ነው። እና በኋላ ላይ ደግሞ በ colonization ጊዜ ብሪቴን ወደ Southern Africa ስትመጣ እነዚህ የደች እና የፈረንሳይ ትውልድ ያላቸው ከብሪቴኖች ቀድመው፣ እንግዲህ ብሪቴን የመጣችው በ19ኛ ክፍለ ዘመን ነው ወደ Southern Africa የመጣችው። ስለዚህ እነዚህ Boers ኦች ደግሞ ከዛ በፊት ነበር እዚህ Southern Africa የነበሩት። So ብሪቴን እዚህ በ Cape Colony ላይ፣ ማለትም በ South Africa ላይ ያላትን ተጽዕኖ እየጨመረች ስትመጣ እነዚህ Boers የሚባሉት ህዝቦች ከብሪቴን ተጽዕኖ ለመውጣት ሲሉ፣ እነዚህ Boers ኦች እንግዲህ ነጮች ናቸው፣ አፍሪካውያን አይደሉም። እነዚህ ነጮች ብሪቴን እየመጣች የእነሱ ቦታ ላይ ትልቅ ተጽዕኖ ማድረግ ስትጀምር እነዚህ ነጮች ምን ማድረግ ይጀምራሉ? ወደ ላይ መሸሽ፣ ለራሳቸው ከብሪቴን ተጽዕኖ ወጥተው ለራሳቸው ራሳቸውን administer ማድረግ የሚችሉበት ቦታ መፈለግ ይጀምራሉ። በሚፈልጉበት ጊዜ እዛ አካባቢ ወደ በ Southern Africa ወደ ላይ ካሉት ህዝቦች ጋር መጋጨት ይጀምራሉ ማለት ነው። እና ከ Boers ኦች ጋር እንዲሁም ደግሞ ከብሪቴኖች ጋር በብዛት ሲጋጭ የነበረው kingdom Zulu Kingdom የሚባለው ነው ማለት ነው አሁን የምናየው። So መጽሐፋችን ምን ይላል? In 1780s, the Southern Bantu came into conflict with the Boers, who were gradually expanding from Cape Colony። ቅድም እንደነገርኳችሁ እነዚህ Boers የሚባሉት ህዝቦች ከብሪቴን ተጽዕኖ ለመላቀቅ ሲሉ፣ ከዛም በተጨማሪ ደግሞ የተሻለ more ቦታ ለማግኘት በሚያደርጉት እንቅስቃሴ ከባንቱ ተናጋሪ ከሆኑት ከባንቱ ህዝቦች ጋር conflict ውስጥ መግባት ጀመሩ ማለት ነው። Subsequently, a century long war was fought between the Southern Bantu and the Boers። ስለዚህ በባንቱ ህዝቦች እና በ Boers ኦች መካከል የረጅም የሚሆን 100 ዓመትን የሚያስቆጥር ጦርነት ተደርጓል ማለት ነው። እና in response to this struggle, several Bantu state emerged in Southern Africa። ስለዚህ ከ Boers ኦች ጋር ባላቸው ጦርነት የተሻለ ለመሆን ሲሉ ባንቶች የራሳቸው የተለያዩ state ኦችን form ማድረግ ጀመሩ። ለምን? እንግዲህ ጦርነትን ስትዋጉ centralized ያንን ጦርነት የሚመራ፣ ህዝቡን የሚያሰባስብ አካል ያስፈልጋል። ስለዚህ state form ማድረግ ጀመሩ የባንቱ ህዝቦች ማለት ነው። እና ከተመሰረቱት state ኦች ውስጥ አንዱ Zulu Kingdom የሚባለው ነው ማለት ነው። እና ይሄ Zulu Kingdom የተመሰረተው ሻካ ዙሉ በሚባል መሪ ነው ማለት ነው። እና Shaka successfully defended his kingdom from the neighboring Bantu clans and Boers, largely with the support of his mother, Queen Nandi። ስለ ሻካ ትንሽ ስነግራችሁ፣ so መጀመሪያ ማወቅ ያለብን ዙሉ የሚባሉት ህዝቦች ይኖሩ የነበረው እዚች ጋር በቀይ ምልክት የምታዩት part ላይ ነበር የሚኖሩት። እና ሻካ ዙሉ የተወለደው የዙሉ የሚባለው ብሔር መሪ ከነበረው፣ የዛን የዙሉ ብሔርን ይመራ ከነበረው chief ነው። ግን የተወለደው ከትክክለኛው legitimate ከሆነ marriage ሳይሆን እናቱ just normal ሰው፣ ንግስና ላይ ያልነበረች ሴት ነበረች። ስለዚህ ሻካ ሲወለድ ለስልጣን ብቁ ስላልነበረ ወይም ደግሞ ከትክክለኛ ትዳር፣ legitimate በሆነ ትዳር ስላልሆነ ያልተወለደው ከእናቱ ጋር ተሰደው ነበር ማለት ነው። ሻካና እናቱ Queen ናንዲ ማለት ነው። እና queen የሆነችው እናቱንም ወደ ስልጣን ላይ የመጣችው እሱ ስልጣን ከያዘ በኋላ ነው። ስለዚህ ምንድነው ልላችሁ የፈለግኩት፣ ሻካና እናቱ ተሰደው ሌላ tribe ጋር በጥገኝነት ኖረው፣ ከዛ እዛ tribe ላይ ሲኖሩ ሻካ military ውስጥ መስራት ጀምሮ ከዛ በ military leadership እያገኘ ነው መጨረሻ ላይ ወደ ዙሉ ተመልሶ የዙሉ king የሆነው። እና ሻካ ዙሉ የዙሉ ንጉስ ከሆነ በኋላ በ military tactic የዙሉዎችን በደንብ በማሰልጠን እና አሪፍ የሆነ የጦርነት ታክቲኮችን እንዲጠቀሙ በማድረግ የዙሉ kingdom ን በተቻለው መጠን ከሌሎች clan ኦች እንዲሁም ደግሞ ከ Boers ኦች ጦርነት አስጠብቆ ሊያስቀጥል ችሏል ማለት ነው። እና however, after the death of Shaka፣ ወይ ይቅርታ፣ እዚህ ጋር ምን ይላል? So after the death of Shaka, the Zulu kingdom was weakened by the wars with the neighboring rival Bantu clans and British colonizers። ስለዚህ ሻካ ከሞተ በኋላ፣ እንግዲህ በጣም powerful የነበረው ንጉስ ሻካ ነው። ሻካ ከሞተ በኋላ የዙሉ kingdom መዳከም ጀመረ ማለት ነው። እና እንዲደክም ደግሞ ያደረጉት ምንድነው? ሌሎች የባንቱ clan ኦች ከዙሎች ጋር ይዋጉ ስለነበረ እና እንደገና ደግሞ ብሪቲሾችም እየተስፋፉ ከእነሱ ጋር ከዙሎች ጋር እየተዋጉ ስለነበረ ነው። So in the middle of 19th century, British took over the Cape Colony from Dutch farmers። ልክ በ19ኛው century ብሪቲሾች በአጠቃላይ Southern Africa ን በራሳቸው ቁጥጥር ስር ማድረግ ጀመሩ። መጀመሪያ Cape Colony ን መስርተው የነበሩት Boers የሚባሉት ደቾች እንደሆኑ አውርተን ነበር አደለ? እና እነዚህ ብሪቴኖች ግን ቀስ በቀስ የ Boers ንም ቦታ እንዲሁም ደግሞ የ Zulu Kingdom ን ሁሉንም በራሳቸው colonization ስር ማድረግ ጀመሩ ብሪቲሾች ማለት ነው። እና the British further expanded northward፣ ወደ ከ Cape Colony ም እያለፉ ወደ ላይ መምጣት ጀመሩ ማለት ነው። እና በ1860 the Zulu Kingdom and many Bantu clans were conquered by British። ስለዚህ በ1860 Cape Colony ም እንዲሁም ደግሞ the Zulu Kingdom ም በ British ቁጥጥር ስር ሆነ ማለት ነው። So በአጭሩ ምንድን ነው፣ Southern Africa ላይ መጀመሪያ በ17ኛው ክፍለ ዘመን ደቾች መጡ። Boers ብለን የምንጠራቸው እነዚህ ደቾች እየኖሩ እያለ ደቾቹ እየተስፋፉ በሚመጡበት ጊዜ ከተለያዩ Southern Africa ጋር ይኖሩ ከነበሩ ሰዎች ጋር ይጋጩ ነበር። ከ Boers ኦች ጋር በብዛት ይጋጩ ከነበሩት ውስጥ አንዱ የ Zulu Kingdom ነው። የ Zulu Kingdom መስራች ደግሞ ሻካ ዙሉ የምንለው ነው። በኋላ ላይ በ19ኛው ክፍለ ዘመን ደግሞ ብሪቴን Southern Africa ላይ ያላትን ተጽዕኖ እየጨመረች ስትመጣ Cape Colony ውንም ከደቾች ተቀብላ ሙሉ እየተስፋፋች Zulu Kingdom ንም ጠቅልላ ሙሉ Southern Africa ን በራሷ colonization ውስጥ አደረገቻት ማለት ነው። So ይሄን ይመስላል ስለ Zulu Kingdom መጽሐፋችሁ ላይ ያለው። በቀጣይ ደግሞ የምናወራው ስለ Ottoman conquest of Northern Africa፣ ኦቶማኖች አብዛኛውን የ Northern African part ይዘው ነበርና ስለ እሱ እናያለን ማለት ነው።